ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ በዛሬው ፕሮግራማችን ላይ አንድ የሰበር ውሳኔ እጅግ በጣም ጠቃሚ የሆነ የሰበር ውሳኔ እንዳስስላችኋለን። ይህን የሰበር ውሳኔ የምናገኘው በሰበር መዝገብ ቁጥር 120841 ቅጽ 20 ላይ ነው። በዚህ የሰበር ውሳኔ ላይ የምንመለከተው ጉዳይ አንድ ታዳጊ አውራሹ ሲሞት ለአካለ መጠን ካልደረሰ፣ ማለትም ከ18 ዓመት በታች ከሆነ፣ ለአካለ መጠን ከደረሰ በኋላ መብቱን መጠየቅ ይችላል ወይስ አይችልም? መጠየቅ ከቻለስ ይርጋ አለው ወይስ ይርጋ የለውም? ይርጋ እስካለው ይርጋው ምን ያህል ነው የሚለውን ነገር እንመለከታለን ማለት ነው። እንደምትመለከቱት ቻናሉ ከ100 በላይ ቪዲዮዎች አሉት። ቻናሉ ካላደገበት ምክንያቶች አንዱ ምንድን ነው? ቻናሉ የሚመለከቱ ሰዎች subscribe አያደርጉም፣ like ም አያደርጉም፣ comment አይጽፉም። በዚህ ምክንያት ቪዲዮዎቹ viral አይወጡም ማለት ነው። እስኪ እርስዎ ፈቃደኛ ከሆኑ ይህን ቻናል በዚህ ቪዲዮ እናሳድገው። በቅድሚያ subscribe ያድርጉ፣ ከዚያ በኋላ like ያድርጉ። ከቻላችሁ comment ጻፉ። Comment የሚጻፍ ከሌላችሁ ለምሳሌ ዛሬ ቀኑ 1 ነው። Comment ላይ 1 ብላችሁ መጻፍ ትችላላችሁ፣ ወይም እርስዎ ቪዲዮን በሚመለከቱበት ቀን መጻፍ ይችላሉ፣ ወይም የፈለጉትን መጻፍ ይችላሉ። ይህ ለምን ይረዳል መሰላችሁ? ብዙ like እና comment ካለ ዩቲዩብ ቪዲዮ በጣም ተወዳጅ ነው ብሎ ስለሚያስብ ለብዙዎች suggest ያደርገዋል ማለት ነው። ስለሆነ በዚህ ምክንያት በአንድ ቪዲዮ ብቻ ቻናሉን ማሳደግ ይቻላል ማለት ነው። ስለሆነ የሚያደርጉልኝ ምንድነው? መጀመሪያ subscribe ያደርጋሉ፣ ከዛ በኋላ like ያደርጋሉ፣ comment ላይ የፈለጋችሁትን ትጽፋላችሁ። ይችን ብቻ በማድረግ ቻናሉን ማሳደግ ይቻላል ማለት ነው። ይህን ስላደረጉልኝ በቅድሚያ እያመሰገንኩኝ ቀጥታ ወደ ዛሬው ፕሮግራማችን እንሄዳለን። በዛሬው ፕሮግራማችን ላይ ቀደም ብዬ እንዳስተዋወቅኳችሁ ሶስት ነገሮችን እንመለከታለን። አንደኛው አንድ ታዳጊ አውራሹ ሲሞት ለአካለ መጠን ካልደረሰ፣ ማለትም ከ18 ዓመት በታች ከሆነ፣ ለአካለ መጠን በደረሰበት ጊዜ መብቱን መጠየቅ ይችላል ወይስ አይችልም የሚለውን እንመለከታለን። ከቻለስ ይርጋ አለው ወይስ የለውም? ይርጋስ ካለው ምን ያህል ነው የሚለውን እንመለከታለን ማለት ነው። ይህን የምናገኝበት ውሳኔ የፌዴራል ሰበር ሰሚ ችሎት ቅጽ 20 መዝገብ ቁጥር 120841 ላይ ነው። መነሻው አመልካች እድሜዋ ለአካለ መጠን ሳይደርስ አያቷ ሙቷል። እናማ አካለ መጠን ከደረሰች በኋላ አባቷን ተክታ ለመውረስ የይርጋ ጊዜው ምን ያህል ነው የሚል ነው። ጉዳዩ ባጭሩ አመልካች እድሜዋ ለአካለ መጠን ሳይደርስ አያቷ ሙቷል። እናማ አካለ መጠን ከደረሰች በኋላ አባቷን ተክታ ለመውረስ የይርጋ ጊዜው ምን ያህል ነው? የክሱ ሂደት ባጭሩ አንደኛ የወረዳ ፍርድ ቤት በፍትሐ ብሔር ቁጥር 1845 መሰረት በማድረግ በ10 ዓመት ይርጋ ይታገዳል አለ። ሁለተኛ ዞን በፍትሐ ብሔር ቁጥር 1001 መሰረት በማድረግ በ3 ዓመት ይርጋ ይታገዳል አለ። ሶስተኛ የክልሉ ሰበር መልስ ሰጪን አያስጠራውም በማለት በፍትሐ ብሔር ስነ ስርዓት ሕግ ቁጥር 337ን ጠቅሶ መዝገቡን ዘግቶታል። ይህ ጉዳይ የቀረበለት የፌዴራሉ ሰበር ሰሚ ችሎት የያዘውን ጭብጥ ስንመለከት የአመልካች ክስ በይርጋ ቀሪ የሆነበት በአግባቡ ነው ወይስ አይደለም የሚለውን እንደ ጭብጥ ይዟል። በክርክሩ ላይ የተነሱ ነጥቦችን ስንመለከት አንደኛ የአመልካች አያት የሞቱት ነሐሴ 10 ቀን 1997 ነው። ሁለተኛ ክሱ የተመሰረተው የወራሽነት መብትን መሰረት በማድረግ መስከረም 23 ቀን 2007 ነው። ሶስተኛ አመልካች አያቷ ሲሞት 9 ዓመቷ ነበረ። ይህ በተቃራኒ ወገን አልተስተባበለም። አራተኛ አመልካች ክስ ስትመሰርት እድሜዋ 19 ዓመት ነበረ። ይህም መሰረት በማድረግ የፌዴራሉ ሰበር ሰሚ ችሎት የሰጠውን ትንታኔ ስንመለከት አንደኛ በፍትሐ ብሔር ሕግ ቁጥር 198 መሰረት አመልካች የወራሽነት መብቷን ለመጠየቅም ሆነ ለመጠቀም ወይም ማንኛውም ህጋዊ ተግባር ለማድረግ ችሎታ የሚኖራት 18 ዓመት ሲሞላት ነው። ሁለተኛ አካለ መጠን ያልደረሰ ልጅ አካለ መጠን ከደረሰበት ጊዜ ጀምሮ በፍትሐ ብሔር ሕግ ቁጥር 1000 ንዑስ አንቀጽ 2 መሰረት በ15 ዓመት ውስጥ በፍርድ ቤት ወራሽነቱን ካረጋገጠ ንብረቱን ለመጠየቅ በይርጋ እንደማይታገድ የፌዴራል ሰበር ሰሚ ችሎት በመዝገብ ቁጥር 57 114 እና በሌሎች መዝገቦች አስገዳጅ የህግ ትርጓሜ ሰጥቷል። እነዚህ ከላይ አንደኛና ሁለተኛ ተብሎ የተጠቀሱትን የህግ ድንጋጌዎችና የሰበር ውሳኔዎችን መሰረት በማድረግ የፌዴራሉ ሰበር ሰሚ ችሎት በመጨረሻ የደረሰበት ማደማደሚያ አመልካች ክስ የመሰረተችው በ19 ዓመቷ ነው። በመብቷ መጠቀም ከጀመረችበት ጊዜ 15 ዓመት ሳያልፍ ወራሽነቷን ያረጋገጠች ስለሆነ ያቀረበችው ክስ በፍትሐ ብሔር ሕግ ቁጥር 1000 ንዑስ አንቀጽ 1 እና በፍትሐ ብሔር ሕግ ቁጥር 1845 መሰረት በማድረግ በይርጋ ይታገዳል ተብሎ በስር ፍርድ ቤት የተወሰነው ውሳኔ ተገቢ አይደለም።
ስለሆነ በጥቅሉ በዛሬው ፕሮግራማችን ላይ አንድ ታዳጊ አውራሹ ሲሞት ለአካለ መጠን ካልደረሰ፣ ማለትም ከ18 ዓመት በታች ከሆነ፣ ለአካለ መጠን ከደረሰ በኋላ መብቱን መጠየቅ ይችላል። የይርጋ ጊዜውም 15 ዓመት ነው የሚለውን ተነጋግረናል። ስለሆነ በዛሬው ፕሮግራማችን ላይ እጅግ ጠቃሚ ነገር እንዳገኛችሁ ተስፋ መደረግ የዛሬውን ፕሮግራማችን በዚሁ እቋጫለሁ። አመሰግናለሁ። ቻው።